ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምንድን ነው የተጠመቀው? እኛ ስንጠመቅ የእግዚአብሔር የጸጋ ልጅነትን እናገኛለን። እሱ ልጅነትን ለማግኘት አይደለም የተጠመቀው፣ ምክንያቱም የአብ የባህሪ ልጁ ስለሆነ ማለት ነው። እኛ ስንጠመቅ የኃጢአት ስርየትን እናገኛለን። ክርስቶስ የተጠመቀው የኃጢአት ስርየት ለማግኘት አይደለም። እሱ ኃጢአት ለባህሪው የማይስማማው ንጹሕ ባህሪ ቅዱስ አምላክ ስለሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው የተጠመቀው የሚለው ነገር ስንመለከት አንደኛ የተጠመቀው ለአብነትና ለአርአያነት ነው። በማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ላይ ከእኔ ተማሩ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ በተመላለሰ ጊዜ ያደረጋቸው ነገሮች በአብዛኛዎቹ ለአርአያነትና ለአብነት የሰራቸው ነገሮች ናቸው። ለምሳሌ እሱ ባይጾም ኖሮ እኛ ባልጾምን ነበረ። እሱ ወደ ገዳመ ቆሮንቶስ ባይሄድ ኖሮ ዛሬ ባህታውያን አባቶቻችን ዓለምን ንቀው ወደ ገዳም ባልሄዱ ነበረ። እሱ ባይጠመቅ ኖሮ እኛ ባልተጠመቅን ነበረ። እሱ ባይተጋ ኖሮ ዛሬ ትጋሃ ሌሊት ባልኖረ ነበር። እሱ ስለ እውነት ባይመሰክር ኖሮ ሰማዕትነትን ባልኖረ ነበር። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ደረጃ የተጠመቀው ለአብነትና ለአርአያነት ነው። ወይም በጥምቀቱ ጥምቀታችንን ሊባርክልን ሊቀድስልን ሲሆን፣ በሁለተኛ ደረጃ ክርስቶስ የተጠመቀው ጥምቀትን በተግባር ሊፈጽምልን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን በሶስት መንገዶችን መስርቶታል። አንደኛው በትምህርት ነው። የማታው ተማሪ ኒቆዲሞስ ቁጭ አድርጎ አስተምሮታል። ወይም ጥምቀት በትምህርት ሲመሰረት የዓይን እማኝ የነበረው ኒቆዲሞስ ነው። የዮሐንስ ወንጌል ምዕራፍ 3 ስትመለከቱ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ነግሮታል። ስለዚህ ጥምቀት አንደኛ በትምህርት መስርተዋታል። ሁለተኛ ደረጃ ደግሞ በተግባር መስርተዋታል። በዮርዳኖስ ባህር ላይ በእደ ዮሐንስ ተጠምቆ በተግባር የፈጸማት ሲሆን፣ ሶስተኛ ደግሞ በትእዛዝ መስርተዋታል። ለደቀ መዛሙርቱ ወደ ዓለም ሁሉ ሂዱ፣ አሕዛብን ሁሉ በአብ ወወልድ ወመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቶቼ አድርጓቸው ብሎ በትእዛዝ ፈጽሞታል ማለት ነው። ስለዚህ ክርስቶስ የተጠመቀው በሁለተኛ ጥምቀትን በተግባር ሊፈጽማት ሲሆን፣ በሶስተኛ ደረጃ የተጠመቀው ደግሞ ሚስጥረ ሥላሴን ሊገልጽልን ነው። ምንም እንኳን እግዚአብሔር በአንድነትና በሶስትነት ጸንቶ የኖረ ቢሆንም ይህ የአንድነትና የሶስትነት ሚስጥሩ የተገለጠው ይበልጥ የተገለጠው በሐዲስ ኪዳን ነው። በብሉይ ኪዳን ህቡዕ ነበር፣ እንደ ሐዲስ ኪዳን የተገለጠ አልነበረም። በሐዲስ ኪዳን ግን ይበልጡኑ በዚህ በዮርዳኖስ ወንዝ ላይ በእደ ዮሐንስ በተጠመቀ ጊዜ አብ በደመና ሆኖ የምወደው ልጄ እሱ ነውና እሱን ስሙት አለ። መንፈስ ቅዱስ በእርግብ አምሳል ወረደ። ወልድ ደግሞ በዮርዳኖስ ላይ በእደ ዮሐንስ ሲጠመቅ ሚስጥረ ሥላሴን በገሃድ የተገለጠበት ነው ማለት ነው። ሶስተኛ ደረጃ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው የዕዳ ደብዳቤያችንን ሊሰርዝልን ወይም ሊያጠፋልን ነው ማለት ነው። ዲያብሎስ አዳምና ሔዋን ላይ መከራ ባጸናባቸው ጊዜ አገዛዜን እንዲቀልላችሁ የባርነትን ደብዳቤ ጽፋችሁ ስጡኝ አላቸው። እነሱም ፍቃዳቸው ሰጡት። እሱም ደግሞ በእብነ ሩካብ ጽፎ አንደኛው በሲኦል አንደኛው ደግሞ በዮርዳኖስ ላይ አስቀምጦት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ በዮርዳኖስ የነበረውን የዕዳ ደብዳቤውን እንደ ሰውነቱ ረግጦ እንደ አምላክነቱ ደግሞ አቅልጦ አጥፍቶልናል። በሲኦል የደበቀውን ደግሞ በዕለተ ዓርብ በነፍሱ ወደ ሲኦል በወረደ ጊዜ ነፍሳትን ከሲኦል ባወጣ ጊዜ ደምስሶልናል። ስለዚህ የዕዳ ደብዳቤ መሰረዝ ደግሞ ሐዋርያው ቅዱስ ጳውሎስ ወደ ቆላስያስ በላከው መልእክቱ ምዕራፍ 2 ከቁጥር 14 ላይ እንዲህ የሚል ቃል አስቀምጦልናል። በእኛ ላይ የነበረውም የሚቃወመንንም በትእዛዛት የተጻፈው የዕዳ ጽሕፈት ደመሰሰው፣ እሱም በመስቀል ላይ ጠርቆ ከመንገድ አስወገደልን ይላል። ቅዱስ ኤፍሬም ሶርያዊውም በውዳሴ ማርያም ሰኞ መጨረሻ ክፍል ላይ የአዳምና የሔዋን የዕዳ ደብዳቤያቸውን ደመሰሰ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የዕዳ ደብዳቤያችን እንደደመሰሰልን ቅዱስ ኤፍሬምም አስቀምጦታል ማለት ነው። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉ የበረከት፣ የሰላም፣ የፍቅር ያድርግልን። መልካም በዓል ይሆንላችሁ።